ሰላም የተወደዳችሁ ተመልካቾቻችን፣ ሳምንታዊ የፍኖተ እውቀት ዝግጅታችን ወደ እናንተ መድረሱን ጀምሯል። በዛሬው ዝግጅታችን በሳምንቱ ውስጥ የተነሱ ዋና ዋና የትምህርት ጉዳዮችን የምንቃኝበት መረጃ ይዘናል። ከዚህ በተጨማሪ በቅድመ አንደኛ ደረጃ ትምህርት ፕሮግራም ላይ ያተኮረ አንድ ዝግጅት ወደ እናንተ የምናደርስ ይሆናል። አያናው አለነ ከካሜራ ባለሙያው ቤዛኩሉ ደጀንጋ አብረናችሁ ቆይታ የምናደርግ ይሆናል። ፍኖተ እውቀትን በአሚኮ ስለምትከታተሉልን ደስ ብሎናል። አብራችሁን ቆዩ። ቀዳሚ የምናደርገው በሳምንቱ በተነሱ ዋና ዋና የትምህርት ጉዳዮች ጊዜ ላይ ደርሰናል። ወደዛ እንለፍ።
በማህበረሰብ ተሳትፎ በፓርትነርስ ኤጁኬሽን ኢትዮጵያ በግለሰቦችና በተለያዩ ተቋማት ትብብር የተገነባው ትምህርት ቤት ተመረቀ። በደቡብ ጎንደር ዞን ደራ ወረዳ የጅግና የመጀመሪያ ደረጃ ትምህርት ቤት የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ፋንታ ማንደፍሮ፣ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረና የክልል የዞንና የወረዳ አመራሮች፣ የፓርትነርስ ኤጁኬሽን ኢትዮጵያ መስራች፣ የአካባቢው ማህበረሰብ መምህራንና ተማሪዎች በተገኙበት ከሰሞኑ ተመረቀ። በምረቃ ስነ ስርዓቱ የእንኳን ደህና መጣችሁ ንግግር ያደረጉት የደራ ወረዳ ዋና አስተዳዳሪ አቶ ጀማል ኡመር በወረዳው ያሉ ትምህርት ቤቶችን ደረጃ ለማሻሻል በምናደርገው ጥረት የጅግና ማህበረሰብ አጋር አካላት ላደረጉት ድጋፍ ምስጋናቸውን ገልጠዋል። በቀጣይ የትምህርት ቤቶችን ደረጃ ለማሻሻል የሁለተኛ ደረጃ ትምህርት ቤቶችን ለማስፋፋት በምናደርገው ጥረት ሁሉ ማህበረሰቡንና አጋር አካላት ድጋፋችሁ አይለየን ሲሉ ጥሪ አቅርበዋል። የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ፋንታ ማንደፍሮ በበኩላቸው በ1968 ዓ.ም የተመሰረተው የጅግና የመጀመሪያ ደረጃ ትምህርት ቤት በርካታ ምሁራንና ባለሀብቶችን በማፍራት የድህነትንና ድንቁርናን ገመድ ቆርጠው እንዲጥሉ አድርጓቸዋል ብለዋል። የአሁኑ ትውልድም ከድህነት ለመውጣት ብቸኛው አማራጭ መማር ብቻ ነው ያሉት ዴኤታው ሁሉም አካል ለትምህርት ድጋፍ እንዲያደርግ ጥሪ አቅርበዋል። በቀጣይ ትምህርት ቤቱን ሙሉ ለማድረግ ድጋፋቸውን አጠናክረው እንዲቀጥሉም ጠይቀዋል። ከካናዳ የመጡት የፓርትነርስ ኤጁኬሽን ኢትዮጵያ መስራች ዶክተር ጂና ኮስኮ እኔና ቤተሰቦቼ ትምህርት በመማራችን ተጠቃሚ ሆነናል። እኛ በትምህርት ያገኘነውን ጥቅም ለሌሎች ዜጎች ተጠቃሚ የሆኑ ዘንድ ይህን ድርጅት ማቋቋም ቻልን ብለዋል። አሁን የገነባናቸው ህንፃዎች ውብ ናቸው ያሉት ዶክተር ጂና ኮስኮ የመጨረሻው ግብ ተማሪዎች ውጤታማ ሆነው መመልከት በመሆኑ ዋናው ስራ አልተጀመረም ብለዋል። ድርጅቱ በትምህርት ቤቱ በቀጣይ ለ3 ዓመታት የመማር ማስተማሩን ስራ በመደገፍ ቆይታ እንደሚያደርግም አክለው ገልጸዋል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ በበኩላቸው ትምህርት ቤት መገንባት ሀገርን መገንባት በመሆኑ በግንባታው ለተሳተፉ አካላት ሁሉ ምስጋናቸውን አቅርበዋል። የሀገር እድገት መሰረቱ ትምህርት በመሆኑ ትምህርት ላይ የሚሰራ አካል በሙሉ ለሀገር ግንባታ መሰረት እያስቀመጠ መሆኑን ሊረዳ ይገባልም ብለዋል። የህዝባችንን ክብር የምንመልሰው በትምህርት ነው ያሉት ቢሮ ኃላፊው ጊዜው ደግሞ አሁን ነው ሲሉ ተናግረዋል። ሀገሩን የሚወድ ሁሉ ትምህርትን ሊያግዝ ይገባልም ሲሉ ጥሪያቸውን አቅርበዋል። ትምህርት ቤቱ 3 የመማሪያ ብሎኮች፣ አንድ የአስተዳደር ህንፃ፣ ቤተ ሙከራ፣ ቤተ መጻሕፍትና መጸዳጃ ቤቶችን ያሟላ ሲሆን የትምህርት ግብዓቶችም ሙሉ በሙሉ እንደተሟሉለት ታውቋል። በአጠቃላይ ለትምህርት ቤቱ ከ10 ሚሊዮን ብር በላይ ወጪ እንደተደረገበት ያገኘነው መረጃ ያሳያል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት የምትገኙት ከአሚኮ የፍኖተ እውቀት ዝግጅታችንን ነው። በቅድመ አንደኛ ደረጃ ትምህርት ዙሪያ ያሰናዳነውን ቅኝት ተከታትለን እንመለስ።
ዘመናዊ ትምህርት በኢትዮጵያ ከ100 ዓመት የዘለለ ዕድሜ ያለው መሆኑን መረጃዎች ያሳያሉ። የቅድመ አንደኛ ደረጃ ትምህርት አጀማመር ተመሳሳይ ባህሪ ቢኖረውም የተለያዩ ጥናታዊ ጽሑፎች እንደሚያመለክቱት የዚህ ትምህርት ፕሮግራም የተጀመረው የአጸደ ሕፃናት ትምህርት በሚል ስያሜ እንደ አውሮፓ አቆጣጠር ከ1900 በፊት በድሬዳዋ አሊያንስ ፍራንሲስ ትምህርት ቤት ነው። ሆኖም ግን ትኩረት ያልተሰጠውና ተደራሽነቱ በውሱን የሀገሪቱ ከተሞች አካባቢ የተገደበና በግሉ ዘርፍ ብቻ ተወስኖ የቆየ ሲሆን ከቅርብ ጊዜ ወዲህ በተለይም ከ1994 ዓ.ም ጸድቆ ወደ ስራ የገባው የትምህርትና ስልጠና ፖሊሲ መተግበር ከጀመረ ወዲህ መንግስት ለትምህርት ጥራት ማሻሻል ያለውን አስተዋጽኦ እየተገነዘበ በመምጣቱ የማህበረሰብ አቀፍ ቅድመ መደበኛ ትምህርት፣ የቀዳማይ ልጅነት ዘመን ትምህርትና እንክብካቤ፣ በከተሞች ውስጥ ደግሞ የአጸደ ሕፃናት ትምህርት ፕሮግራም በሚሉ ስያሜዎች መሰጠት ተጀመረ። የቅድመ አንደኛ ደረጃ ትምህርት ዕድሜያቸው ከ4 እስከ 6 ዓመት የዕድሜ ክልል ውስጥ የሚገኙ ሕፃናት በጨዋታ መልኩ ፊደላትን፣ ቁጥሮችን፣ አካባቢያቸውን እንዲለዩ፣ ማህበራዊ ግንኙነታቸውን እንዲያጎለብቱ በማድረግ ለአንደኛ ደረጃ መደበኛ ትምህርት የሚዘጋጁበት ፕሮግራም ነው።
የመጀመሪያ መጀመሪያዎቹ እናታቸው እኛንም በመማር ማስተማሩ ሂደት ማለት ነው። ከኛ እንደመጡት ሁሉ ግን እኛ ለነሱ መሰረት አስዘን መስደድ የምንችለው እኛ መምህሮች ነን። ከኛ ጥሩ ፊት ማሳየት፣ ለልጆች ገንቢ የሆነ ነገር ማሳየት፣ ውጤታማ ሆኖ ለወደፊቱ እንዲቀጥሉ መሰረት መያዣቸው ቅድመ መደበኛ የመጀመሪያ ደረጃ ነው ማለት ይቻላል። ስለዚህ እኛ አርአያ ይዘው እንዲወጡ፣ ለልጆች በስነ ምግባር ታንጸው እንዴት ወላጆቻቸውን እንደሚያከብሩ፣ ከትምህርት ቤት ጓደኞቻቸውን እንዴት እንደሚያከብሩ፣ እነዚህን ነገሮች ይዘው እንዲወጡ ልክ እንደ ወላጆቻቸውን ሁነን ነው የምንቀበላቸው። ከኛ እጅ እስከገቡ ድረስ ወላጅ ለኛ አምኖ ነው የሚሰጠና ልጃቸውን ከነሱ ነጥቀው ልጅ እነሱ ይይዙልናል፣ ያስተምሩልናል ብሎ እስካመጡ ድረስ እኛም በብቃት እንደነሱ እንደ ወላጆች ሁነን ነው ተቀብለን የምናስተምራቸው።
ያለውን ነገር ቅድመ መደበኛ ሲባል ከቤት የመጡ ልጆችን ነው የምንቀበለው። ብዙ ጊዜ ሲመጡ ያለቅሳሉ ልጆች። እንደ እናት ሆነን ነው እኛ የምንቀበላቸው። የእናትነት ባህሪ አሳይተን ነው የምንቀበላቸው። ከቤት የሚመጡ ልጆችን ነው የምንቀበል። ብዙ ጊዜ መጉረስ ማይችሉ ህጻናት አሉ፣ እናጎርሳቸዋለን። እዛው ልምድ ያለውን እናጎርሳቸዋለን። እኔ በጣም ደስተኛ ነኝ፣ እስካሁን ድረስ ደስተኛ ነኝ። የእናትነትን እንትን ነው እየተማርኩ ነው። በዛውም ልጅ እንዴት መንከባከብ እንዳለ በጣም ደስተኛ ነኝ። ስራዬን እወደዋለሁ፣ ደስ ይለኛል። አምኜበት ነው መጀመሪያ የገባሁት።
ባህር ዳር ከተማ ላይ የቅድመ መደበኛ ትምህርት እንቅስቃሴን በተመለከተ በተቻለ መጠን ትኩረት ለመስጠት ታስቦ ከሁሉም ከመደበኛ ትምህርት ቤቶች በበለጠ ትኩረት ለመስጠት ታሳቢ ተደርጎ ነው እየተሰራ ያለ። 43 የመጀመሪያ ደረጃ ትምህርት ቤቶች አሉ። ከ43ቱ የመጀመሪያ ደረጃ ትምህርት ቤቶች ውስጥ በ40ው ትምህርት ቤት በሁሉም የቅድመ መደበኛ ትምህርት ይሰጣል። በ40ዎች ትምህርት ቤት የቅድመ መደበኛ ትምህርት ሲሰጥ 40ውም ላይ ራሱን የቻለ በህብረተሰብ ተሳትፎ የተቀጠሩ ራሱን የቻለ መደበኛና ሞግዚት ተቀጥሮለት ትምህርቱ በመሰጠት ላይ ይገኛል።
እንደ ክልል የቅድመ መደበኛ ፕሮግራሙ አሁን እየተሻሻለ ያለበት ሁኔታ ነው ያለው። እንግዲህ እንደሚታወቀው ከዚህ በፊት ለፕሮግራሙ ብዙም ትኩረት ሳይሰጠው ቆይቶ ነበረ። እስከ 2008 ዓመተ ምህረት ድረስ በግል ባለሀብቶች የሚመራ ፕሮግራም ሆኖ ነበር የቆየው። ከዚያ ወዲህ ግን ለትምህርት ጥራት ያለው አስተዋጽኦ እየታመነበት ስለመጣ ትኩረት ተሰጥቶት እየተሰራ ነው ያለው። ከዛን ጊዜ ጀምሮ የነበረው ለምሳሌ እንደ መነሻ 2008 እንኳ ብንወስድ የቅድመ መደበኛ ትምህርት ፕሮግራም 4.2% አካባቢ ነበር እና መንግስት በሰጠው ከፍተኛ ትኩረት፣ የክልሉም ትምህርት ቢሮ በሰጠው ከፍተኛ ትኩረት አሁን 2014 ዓመተ ምህረት ላይ 35% ደርሰናል። እንግዲህ ጠቅላላ coverage ኡ ነው ይሄ። ከእቅድ አፈጻጸማችን ግን 78 አካባቢ ደርሰናል እና ይሄ ከፍተኛ የሆነ ለውጥ እየታየ የመጣበት ሁኔታ ነው ያለው። ይሄም ለውጥ የመጣው እንግዲህ መንግስት ከሰጠው ከፍተኛ ትኩረት አንጻር ነው ማለት ነው።
ልጆቻችን ጧት ሲመጡ ከወላጆች እንቀበላለን። ምሳቸው በደንብ ተቋጥሮ እንደሆነ፣ የሚጠቀሙበት material በትክክለኛ ይዘው መጥተው እንደሆነ እነዛን አይተን እንቀበላቸዋለን። ከተቀበልን በኋላ ከ2 ሰዓት እስከ 1 ሰዓት ተኩል ባለው ጨዋታ ይጫወታሉ። ተዝናንተው ፀሐይ ሙቀው ነው ወደ ትምህርት ወደ class የሚገቡ። Class ከገቡ በኋላ ደግሞ ለነሱ በሚመጥናቸው ሁኔታ ያሉትን material ኦች ይዘን በተለያዩ ቁሳቁሶች እነሱን በሚያስተማሪ በሆኑ መንገድ በ flash card፣ በተለያዩ እንትኖች ባሉ መሳሪያዎች፣ መርጃ መሳሪያዎች ትምህርት አዘል የሆኑ ጨዋታችን እያሳየነ እንዲረዱ እናደርጋለን።
በ flash card ና በተለያዩ በመዝሙሮች፣ በተረት የተለያዩ አካባቢያቸው እንዲያውቁ ተረት በጣም ለነሱ አስፈላጊ ነገር ስለሆነ በዚህ እናወራቸዋለን፣ እናስተምራቸዋለን። ቁጥሮችንም ራሱ flash card አለ፣ በመዝሙር እናስተምራለን። ለምሳሌ ቁጥርን 1 2 3 4 5 6 የሚለውን ቁጥር ልጆች ልጆች ቁጥር መቁጠር ደስ ይላል እንቁጠር 1 2 3 4 5 የሚለውን በዚህ ቁጥር እናስተምራለን። በፊደላት ደግሞ ከሀ ተነስቼ ከላይ ደርሻለሁ፣ ማንበብና መጻፍ በሚገባ አውቃለሁ። ከ A ተነስቼ ከ Z ደርሻለሁ። ዓለም አቀፍ ቋንቋ ማውራት ጀምሬያለሁ የሚለውን ከሀ ተነስቼ ከላይ ደርሻለሁ። ማንበብና መጻፍ በሚገባ አውቃለሁ። ከ A ተነስቼ ከ Z ደርሻለሁ። ዓለም አቀፍ ቋንቋ ማውራት ጀምሬያለሁ። ሀ ሀቀኝነት፣ ለ ልምላሜ፣ መ መተሳሰብ፣ ሰ ሰብአዊነት እንደዚህ እያደረግን እናስተምራቸዋለን።
ልጄን ከትምህርት ቤት ከግል ትምህርት ቤት ላስገባት ነበር። ከዛ ሳይው ከዚህም አሪፍ ስለሆነ እዚህ አስገባናት በቃ። እና ስራችንን በስርዓት እንሰራለን፣ ልጆቻችንን እንወስዳለን። ልጆቻችን አቀባበላቸው ጥሩ ናቸው። ልክ እንደ እናት ሆነው ነው የሚቀበሉን፣ የሚይዙልን። አልበላም ሲሉ እያጎረሱ ነው የሚያበሉልን። እንደኛ ቤት እንደምንላቸው አንበላም ሲሉ እንደምንታልለው እያታልሉ ነው የሚያበሉልን። መምህሮቹም በጣም አሪፍ ናቸው። በዛ ላይ አዛ የተረፍ ደግሞ ስራችንም በሰራት ሰርተን ምናምን ልጆቻችን እንወስዳለን። 9 ሰዓት መሆኑ አሪፍ ነው።
የመማር ማስተማርም ብቃትም አለው። ምክንያቱም ከግሎች የሚለየው በክፍያ ብቻ ነው እንደኔ ማለት ነው። ከዚህ በፊት የነበረው በመስከረም 16 ከሌላው የሚለየው ከዚህ በፊት የነበረው ሶስት class ነው የነበረው። ምክንያቱም ተማሪው አነስተኛ ነው የነበረ፣ የማስተማር እንትኑ ዝቅተኛ ነው የነበረ። አሁን ግን ጨምሮ መምህራንም ተጨምሮ ወደ ስድስት class ሆኗል። በእያንዳንዱ class ሁለት ሁለት መምህራን አለ። የመንግስት የቀጠራቸው ሶስት መምህራን አሉ። በግል ደግሞ እኛ ወላጆች ከምናዋጣው አነስተኛ ገንዘቦች ዘጠኝ መምህር ተቀጥሯል። ጠቅላላ 12 መምህር ናቸው ማለት ነው። ብዙ ሰው አሁን የሚገርም ነገር የኔ ጓደኞች ከግል አወጣው ወደ መንግስት አስገብተዋል፣ ወደዚህ ወደ መዋዕለ ሕጻናት። ምክንያቱም የመምህራን እንትኑ አሪፍ ሆኖ ስለተገኘ ማለት ነው። ስለዚህ ያን ደግሞ ከአምኖ የተሻለ ደግሞ መምህርም ተጨምሮበታል፣ class ም ተጨምሮበታል። ያ ደግሞ የመምህራን ማስተማር ብቃቱ ጥሩ ስለሆነ ነው።
እንደኛ ከተማ አስተዳደር ትኩረት የተሰጠው ምንድን ነው? ከዚህ በፊት በዋናነት ቅድመ መደበኛ ሲባል እስከ 6 ሰዓት ተምረው እንዲመለሱ፣ እስከ 5 ሰዓት ተምረው እንዲመለሱ ነው። አካባቢያቸውን እንዲያውቁ እንዲህ እንዲህ አይነት ነገሮች ነበር more የሚሰራበት። አሁን ግን ወደ grade ከመሄዳቸው በፊት ቅድመ መደበኛ ላይ መሰራት እንዳለበት ከተማ አስተዳደሩን ግምት ውስጥ ስላስገባ ምንድን ነው እየተሰራበት ያለ እስከ ሁሉም ትምህርት ቤቶች ላይ እስከ 9 ሰዓት እንዲሆን በማለት እስከ 9 ሰዓት እንዲማሩ ያው ከተማ አስተዳደሩ ወስኗል።
ፍኖተ ካርታው ለዚህ ፕሮግራም ትኩረት ሰጥቶት ነው አጥንቶት የነበረው። አንደኛ የለየው ለአንደኛ ደረጃ ትምህርት ከፍተኛ አስተዋጽኦ አለው። ለትምህርት ጥራት መምጣት ከፍተኛ አስተዋጽኦ እንዳለው ታምኗል። እንግዲህ ይሄ ከሆነ እኛም ደግሞ ወደ ጥራት ነው እየመጣን ያለ ነው፣ ጥራት ላይ ነው እየሰራን ያለንና ይሄንን እንትን ለፕሮግራሙ ከፍተኛ ትኩረት መሰጠት እንዳለበት ይታመናል። ትኩረትን በመሰጠቱ እንግዲህ በሁሉም የአንደኛ ደረጃ ትምህርት ቤቶች፣ በክልሉ ባሉ የሁሉም አንደኛ ደረጃ ትምህርት ቤቶች ፕሮግራሙ እንዲጀመር እና ህፃናትን እንዲያስተምሩ መምህራን እንዲቀጠሩ ከህብረተሰቡ ጋር በመሆን እንግዲህ አንዳንድ facility ዎች እንዲሟሉ መንግስትም ራሱ የረጂ ድርጅቶች ትኩረታቸውን ወደዚህ እንዲያደርጉ ወደዚህ ላይ ሀብታቸውን እንዲያፈሱ አቅጣጫ በመስጠት በከፍተኛ ደረጃ እያገዙ ነው ያሉ። መንግስትም የሰጠው ከፍተኛ ትኩረት ከባድ ነው። ከዚህ ተነስተን እንግዲህ እዚህ ደረጃ ደርሰናል ማለት ነው።
ረዳት መምህሮች አጋዥነት ለልጆች ምቹ የሆነ የጽዳት ቦታ፣ ሽንት ቤት አላቸው። ዘንድሮ 372 ተማሪዎች ተመዝግበዋል። ለሚቀጥለው ደግሞ እስከ 9 ስለሆነ ከዛ በላይ እጥፍ ሊመጣ ይችላል። በፊት የነበረው ያው ምቹ ሁኔታ አልነበራቸውም። አንዳንድ ነገሮችን ቢኖሩ ከአሁን ግን ውሃም አለ፣ ሽንት ቤቶችን አሏቸው። ጥሩ ሁኔታ ላይ ነው ያለ። ግቢያቸውም ራሱን ችሏል። ከፊት ትንሽ የተወሰነ መለስ ያለ ነበረ። ያው እስከ 9 ሰዓት ሆኗል። እስከ 9 ሰዓት በመሆኑ መሰረት ትምህርት ቤቱ ትንሽ ስፋት አለው፣ ውብም ሆኗል። ለልጆች ምቹ ሁኔታ ተፈጥሮላቸዋል።
እንክብካቤ በጣም አሪፍ ነው። ከወላጅ እንደውም እኔ የተሻለ ነው አለ። ምክንያቱም ከዚህ በፊት እስከ 6 ሰዓት ነበር የሚውሉት። አሁን ግን እስከ 9 ሰዓት ሆኖ መምህራኖችም አሪፍ እንክብካቤ ነው የሚያደርጉት። ከአንድ class ሁለት መምህራን አለ። አንዷ ሽንት ቤት ይዛ ትሄዳለች፣ አንዷ ደግሞ ሌሎችን ትቆጣጠራለች ማለት ነው። የሽንት ቤቱም ጽዳት ሰራተኛ ተቀጥሯል። Already አሁን ጀምሯል ስራ ጽዳቶች። ስለዚህ የግቢውም ስፋት አሪፍ ነው። ከዚህ በፊት ከነበረው ግማሽ percent ጨምሯል ማለት ይቻላል ስፋቱ።
መምህሮቹ አሉ። ከእያንዳንዱ class ሁለት ሁለት አለ። ጥሩ ናቸው።
አንዱ ልጸዳዳ ብሎ ቢል ወደዛ ይወስዳሉ። አንዱ ከቤት እንዳይጣሉ የሚያደርግ አለ። ሁለት ሁለት አለ በእያንዳንዱ ማለት ነው። አሪፍ ነው። የትም ቦታ የማይሆን ነገር እዚህ አለ ሁለት ሁለት በእያንዳንዱ class ማለት ነው። እንደገና መዋለ ሕጻናት አሪፍ ነው። የግድ እስከ KG 3 ብታስተምራቸው አንደኛ ሲገቡ እነዚህ ልጆች በጣም ጥሩ ነው የሚማሩ። የሚከብዳቸው ነገር የለም። ኧረ በዚህ ሄድ ስትለው አልሄድም የሚል ተማሪ አለ። መዋለ ሕጻናት ካልገባ ትምህርት ቤት አልሄድም የሚል የሚጠላ አለ። ግን እዚህ አሁን ጀምረህ ካስገባሃቸው ግን በቃ ትምህርታቸውን ወደው ይሄዳሉ። አንደኛ ስታስገባ ሰፍለው ወደ ትምህርታቸው ይዞራሉ።
40 ትምህርት ቤቶች ውስጥ የቅድመ መደበኛ ተማሪዎች በ40 አንደኛ ደረጃ ትምህርት ቤቶች ውስጥ ቅድመ መደበኛ ተማሪዎች አሉ። የነዛ የቅድመ መደበኛ ተማሪዎች ቁጥር ሲታሰብ ወደ 3061 አካባቢ የቅድመ መደበኛ ተማሪዎች አሉ። ከአምናው ጋር ሲነጻጸር መጀመሪያ በእቅድ ደረጃ ሲታሰብ ከእቅድ በላይ ነው የተቀበልነ። በእቅድ ደረጃ ተይዞ የነበረ ወደ 2770 አካባቢ ነው ተይዞ የነበር በእቅድ ደረጃ። ከእቅድ በላይ ነው የመጣን ተማሪ መመለስ ስለማይቻል፣ ህጻናትን መመለስ ስለማይቻል፣ እንደውም እኛ ለትምህርት ቤቶች ጫና በማድረግ መመለስ የለባቸውም፣ ማህበረሰቡ ማውጣት ያለበትን አውጥቶ መተጋገዝም ካለብን ከመንግስት ጋር በጋራ በመሆን ተጋግዘን መማር አለባቸው የሚል እኛ የእነሱን የማስገደድ ስራ ያው ሙሉ በሙሉ እኛ እነሱን በመጫን ማለት ነው ከእቅድ በላይ እንዲሰራ የተደረገ የመጡት ህጻናቶች መመለስ ስለሌለባቸው።
እንግዲህ በዚህ አመት በገንዘብና ኢኮኖሚ ልማት ትብብር ቢሮ ግመታ መሰረት 1.9 ሚሊየን ህጻናት ከ4 እስከ 6 ዓመት ያላቸው ማለት ነው እንዳሉ ይገመታል በክልሉ። ከነዚህ ውስጥ እንግዲህ ወደ 895,404 በዚህ አመት ለማስተማር በፕሮግራሙ እንዲሳተፉ ለማድረግ ነው የታቀደው። ይህ ከታቀደ በኋላ አሁን እስከ መስከረም መጨረሻ አካባቢ ድረስ ያለን ሪፖርት ወደ 690,269 ህጻናትን መዝግበናል። እንግዲህ ከዚህ 78.1% ሽፋን ደርሰናል ማለት ነው። ይሄ ቁጥሩ እንግዲህ እስካሁን እየተመዘገቡ ስለሆነ ሊጨምር ይችላል ብለን እናስባለን። ያለን አፈጻጸም እንግዲህ በዚህ አመት ይህንን ይመስላል።
ምግብ ጨርሰው ሲጨርሱ ማረፊያ ያስፈልጋቸዋል፣ ፍርናሽ ያስፈልጋቸዋል፣ የመመገቢያ አዳራሽ ያስፈልጋቸዋል። አሁን class ውስጥ ነው የምናስቀምጠው። መብያቸውም እዛው አካባቢ ነው። ይሄ ምቹ አይደለም። መጫወቻም ቢጨመር ከተቻለ ቢጨመርላቸው፣ የተለያዩ መንሸራተቻ አሉ፣ የተለያዩ መጫወቻዎች ቢጨመር።
በዚህ ዓመት የመዋዕለ ሕጻናት ትምህርት በመስከረም 13 ትምህርት ቤት ጀምረናል። ይሄም በማነው በወላጁ ግፊት ነው። የዚህ ትምህርት ቤት ካሁን በፊት የነበረ ቅድመ መደበኛ ነበር። ያም እስከ 5 ሰዓት የሚቆዩ ነበሩ ልጆች፣ ህጻናት እስከ 5 ሰዓት ቆይተው ነበር ወደ ቤታቸው የሚሄዱት። አሁን ግን በእናንተ ጥያቄና በትምህርት ቤቱ ወደፊት እነዚህ ልጆች ለአንደኛ ክፍል ዝግጁ ለማድረግ እሳቤ በማድረግ እስከ 9 ሰዓት እንዲውሉ አድርገናቸዋል። እነዚህ ልጆች ደግሞ አሁን ሶስት class ነበር የነበረ፣ አሁን ሶስት ጨምር ስንት ሆኗል? ስድስት ክፍል፣ 4 ዓመት ሁለት ክፍል፣ 5 ዓመት ሁለት ክፍል፣ 6 ዓመት ሁለት ክፍል። ይሄ ስናደርግም ከነበረው የማቴሪያል አቅርቦት አሁን እየተሻለ፣ ለምሳሌ በእናንተ ገንዘብ ተጠራቅሞ የተገዛ ወንበር አለ፣ ወደ 85 ወንበር፣ ጠረጴዛ 30 ተገዝታችኋል። አሁንም ብር እያዋጡ ነው ወላጆች፣ ያልጨረሳለ። እሱን ደግሞ ሲጨርሱ ቀሪውን አምጥተን ገዝተን እናስገባለን። ስለዚህ ይሄ እየሆነ ስላለ አሁን ልጆቻችሁ የእናንተ ጥሩ ሁኔታ ነው የሚሆኑት፣ ጥሩ ሁኔታ እየሆነ ነው። ይሄን ማድረጋችን ደግሞ ወደፊት ከ KG ወደ አንደኛ ክፍል ሲገቡት ቁጥርም ፊደልም አውቀው ነው የሚገቡት። ከዚህ በኋላ ምንም እንደመነሱ ምንም አያስቸግሩም። አንደኛ ክፍል ማንበብ፣ መጻፍ፣ ማስላት በቀላሉ ይችላሉ ማለት ነው። የመጀመሪያው ትምህርት ቤት ይላመዳሉ፣ ትምህርት ቤት ያውቁታል፣ አይፈሩም። ሁለተኛው ማንበብ፣ መጻፍ፣ ማስላትን ይችላሉ። ስለዚህ እነዚህ ልጆች ምን ሆኑ ማለት ነው? ጎበዝ ተማሪ ሆኑ ማለት ነው። እንቀጥላለን። የቀሩን የምናስተካክላቸው ነገሮች አሉ። አሁን ለምሳሌ የተነሱ አዳራሾች አሉ። አዳራሽ እሱን አሁን ልንሰራው ነው። አይታችሁ እንጨቱን ይሄ ቆመው የቀረው የለም ያልተቆረጠው እንጨት ልጉ፣ እሱ የአዳራሽ መስሪያ ነው። እዚህ ላይ አዳራሽ እንሰራን፣ ቆርቆሮ አለን። ሚስማር መግዛት ብቻ ነው የሚጠበቅብን እና ያነጽ መክፈል ነው። እሱ ዝግጅት ጨርሰናል። ስለዚህ ይሄንን አድርገን እንግዲህ ወደፊት እናንተም አግዙን፣ እኛም እናግዛችኋለን። በጋራ ሆነን ጥሩ ነገር እንሰራለን።
ልክ ልጆች እስኪማቻቸው ድረስ መምህራን ይሄን አቅርቡ ቢልህ ራሱ ማለት ነው ወላጅ የግድ ማቅረብ አለበት፣ ባነሰ ነገር ማለት ነው። የግድ ከግል እንኳን ይሄን ያህል ብር ብለህ ትከፍላለህ። ግን እዚህ ትንሽ ውስን ብር ስለሆነ ለልጅ እስከሆነ ድረስ የተባልከውን ነገር ጨምረ ወላጁ ሳይቃወም ጨምሮ እንዲያስተምር ነው በቃ።
ተሳትፎ አሪፍ ነው። አንዳንዴ ያው ሰብሰብ ያርጉና ጠዋት ላይ ስንገናኝ ሰብሰብ አድርገው አንዳንድ orientation ይሰጣሉ መምህራኖችም፣ እኛም ደግሞ እሱን ተቀብለን ተገብራለን። ለምሳሌ ክፍያ አንዳንድ ወንበር ለምሳሌ ከዚህ በፊት አነስተኛ ነበር ወንበሩ፣ እጥፍ ተማሪው ስለጨመረ እንግዲህ ግማሹን ትምህርት ቤት ከሸፈነ እኛ 100 100 አዋጣን እሱን አድርጉ ስንባል አድርገናል። ይሄ አንድ ወላጅ ተሳትፎ ነው።
የመደበኛው ትምህርት ፕሮግራም በሚደገፍበት ሰዓት የመጀመሪያው checklist የሚካተተው የቅድመ መደበኛ ትምህርቱ ነው እና እነዚህ ተካተው በአግባቡ ድጋፉ እንዲካሄድ ይደረጋል። አንደኛው። ሁለተኛው ደግሞ የነዚህ ረጂ ድርጅቶች ወደዚህ ፕሮግራም እንዲመጡና በተለይ በ facility በኩል ያለንም ችግር ለመቅረፍ መጫወቻዎችን እንዲያሟሉልን፣ እንዲገዙልን ይደረጋል። ወደዚህ ሀብታቸውን እንዲያፈሱ እያደረግ እንዲገዙ እናደርጋለን። እንደገና ደግሞ በቅድመ መደበኛ ትምህርት ፕሮግራም 10 ኮሌጆች አሉን በክልላችን ውስጥ። እነዚህ 10 የመምህራን ትምህርት ኮሌጆች ሁሉም ኮሌጆች ይህን ፕሮግራም እንዲከፍቱ እና unit ኡን እንዲያቋቁሙ፣ እነሱም ህጻናትን ተቀብለው መማር ማስተማሩ ምን ይመስላል የሚለውን እጩ መምህራንን እንዲያሰለጥኑ ይደረጋል። እያሰለጠኑ እንዲወጡ ይደረጋል። አሁን የተሻለ የተሰለጠኑ ሰዎች አሉን በገበያ ላይ። እነሱን ቅድም እንደነገርኩ የሀብት ውስንነት ኑሮ አለመቅጠር እንጂ በገበያ ላይ እነዚህ ያሉን እነዚህ እንዲመጡ እንዲቀጠሩ እየተደረገ ያለበት ሁኔታ አለ። መንግስት ራሱ ባለው አቅምም ካለው መደበኛ በጀትም ይደግፋል። ለምሳሌ የወንበር እንዲገዛ፣ የህፃናት ወንበር፣ የውስጥ የክፍል ውስጥ ስጋጃ ምንጣፎች እንዲነጠፉበት፣ ሊሾ እንዲደረጉ፣ እንደገና ደግሞ የተወሰነ ሀብት በመላክ ደግሞ ውሃው፣ ሽንት ቤት እንደዚህ እንደዚህ የመሳሰሉ ለህፃናት ምቹ በሚሆን መልክ እንዲዘጋጁላቸው ካለው ውስን ሀብት እየቆነጠረ ይሰጣልና ይህን የመሰለ ድጋፍ እያደረግን ነው። እንግዲህ ውስንነቱ ያለ ቢሆን
እድሜያቸው ከ7 ዓመት በታች የሆኑ ህጻናት በወቅቱ በጊዜው በቂ የሆነ ትምህርትና እንክብካቤ ካገኙ በቀጣይ ህይወታቸው አእምሯዊም ሆነ አካላዊ እድገት ላይ እጅግ አስተዋጽኦ አለው።
መጀመሪያ እስከ 6 ሰዓት ነው የምንሰራ የነበረው። አሁን ነው ይህ እስከ 9 ሰዓት እንዲሆን የተደረገው። ይህ ከህብረተሰቡና በትምህርት ቤቱ ነው። ጥሩ ነው፣ በጣም ደስ ይላል። አንደኛ አንዲት ሴት ብዙ የቀን ስራ የሚሰሩ አሉ። 6 ሰዓት መጣ ከምቶ እስከ 6 ሰዓት ጥሩ ነው። ግን ይህ ሲታሰብ ደግሞ ለመምህራን ምን ያህል ከ6 ሰዓት በኋላ ምን የሚሰሩት ይኖራል ተብሎ ቢታሰብልን፣ ከደሞዝ አኳያ ህብረተሰቡ የሚወጣው ወጪ አለ። ይሄ ቢታይልን እላለሁ።
ለመምህራን ደግሞ ብቁ ሆነ በቃ የኔ ናቸው ብሎ ለመምህራንም ጥሩ ነገር ማድረግ አለበት። አሁን መምህራን ሲባል ከወቅቱም አንጻር ሁላችንም በትንሽ ሂሳብ ነው እየሰራን ያለና እኔ ለራሴ አሁን 12 ዓመቴ ነው። ከዚህ ግባ በማይባል ደሞዝ ለዘይት መግዣ እንኳን በማይሆን ነው ተስፋ ባለመቁረጥ ያው ከነገ ነገ ጥሩ ነገር ይገኛል በማለት ነው 12 ዓመት ሙሉ እያገለገልኩኝ ያለው። መሰል ጓደኞችም ተመሳሳይ እንደዚህ አሉ አልፎ አልፎ ማለት ነው። ስለዚህ እኛ መንግስት እኛም ቢያየን ሲመችህ ምቹ ሆኖ ለህፃናት ምቹ መምህር ይሆናል። ውስጡን እየደማ ያ መምህር ምንም ከኑሮ አንጻር በጣም አስቸጋሪ የሆነ ነገር ስላለ መንግስት ይሄን አይቶ ከአንድ ተቋም ላይ ነው ያለና ከአንድ ተቋም ላይ ሆነን ግን የተለያየ ክፍያ ስለማይኖር ስራውን የሚሰራው እኩል ነው። እኩል እየሰራ እያለ ግን የሚከፈለው ክፍያ ከዚህ ግባ የማይባል ስለሆነ መንግስት የኑሮውን ሁኔታ አይቶ ድጋፍ ቢያደርግልን።
አንዳንድ መምህራኖች ትንሽ ተቃውሞ ያቀርባሉ። ምክንያቱም የክፍያ አንጻር ነው። ብዙ አመት አገልግለው ያገለግላሉ፣ የመሰረቱም አሉ። ስለዚህ የነዛ ደግሞ ደሞዛቸው ማክሲመም 1300 ብር ነው ተቆራርጦ የሚደርሳቸው ማለት ነው። ያ ደግሞ በዚሁ ኑሮ ውድነት ምንም ማለት አይደለም፣ በጣም አነስተኛ ነው። ስለዚህ መንግስትም ደግሞ ይሄን ተረድቶ ለነሱ የተወሰነ support ቢያደርግ፣ ወላጅም እያደረገ ነው። ለምሳሌ 150 ብር ነው የወር ክፍያ፣ በጣም አነስተኛ ነው። 150 ብር ማለት ዝቅተኛ ነው። የትራንስፖርት እንኳን የማትሆን ነው ብታመላለስ። ስለዚህ ከዛች እንኳን ወላጅ ተሰብስቦ መምህራኖች ባወያዩ መሰረት ለምን 10 10 ብር ቀንሰን እኛ ለመምህራኖች support አናደርግም ብለን ከሚከፈለው 150 ብር ላይ 10 ብር ተነስቶ ለነሱ ድጋፍ አድርገናል።
አጠቃላይ ያሉን 12 መምህራን ናቸው። ከእያንዳንዱ ክፍል አንድ ዋና መምህርና ሌላ አንድ ረዳት መምህር አለ። እነዛ ለሁለቶች ክፍያ እናንተ የምታወጡት 150 ብር ብቻ ነው። ይሄ በጣም ቀላል ገንዘብ ነው። ከግል ብትሄዱ ግን 800 እና እዛ በላይ ታወጣላችሁ። ይሄ ደግሞ ለእናንተን ምን ብሏል? የኢኮኖሚያችሁን ምን አድርጓል? ተጠቃሚ አድርጓል በቅናሽ ዋጋ ማለት ነው። ስለዚህ በጣም ደስ የሚል ነው ይሄ ነገር። እንቀጥላለን።
ማህበረሰቡን አውጣ ስትለው ለማውጣት ፈቃደኛ ነው። ለልጁ ምንም ችግር የለበትም። ከግል ትምህርት ቤት በወር ይሄን በጣም ብዙ ብር እየተከፈለ ነው የሚማሩት። ያን ከሚያደርጉ ይልቅ የመንግስት ትምህርት ቤት ላይ የተሻለ እየተሰጠ እንደሆነ፣ የተሻለ ምቹ ሁኔታ እንዳለ ማህበረሰቡም አሁን እያመነ የመጣበት ሁኔታ አለ። ነገር ግን ደግሞ እንደ መንግስት፣ እንደ ከተማ አስተዳደር ይህን ያክል ክፍያ ክፈሉ ብሎ አሁን ላይ ጫና ለማድረግ ትንሽ የተቸገርንበት ነገሮችም ስላሉ በዛ ልክ ህብረተሰቡን ማሳተፍ አልቻልንም። በከተማ አስተዳደር ደረጃ ግን ምን ታስቧል፣ ምን የያዛችሁት ነገር አለ ምቹ ሁኔታ ላይ ለሚለው፣ ሁሉም አጸደ ህጻናት ላይ ከዚህ በፊት ያልነበረ፣ አሁን ግን ቢያንስ የራሳቸው ክልል፣ የራሳቸው ግቢ ራሳቸውን ችሎ መማር እንዳለባቸውና ግቢዎችን የመከለል ስራ ተሰርቷል። ምቹ ለማድረግ አሁን በጣም ሳቢ ለማድረግ ሰፊ ስራ ይጠብቀናል። የገጽታ ግንባታ ላይ በሰፊው እንሰራለን ብለን እናስባለን። ሁለተኛ ቅድመ መደበኛ ላይ ያሉ መምህራኖችን ለነሱ ሊሟሉ የሚገባቸውን ነገሮች ለማሟላት ሰፊ ስራ እየተሰራ ነው። እነሱን ወደ ትምህርት ቤት የማስገባት፣ ወደ ኮሌጆች የማስገባት ስራ በሰፊው እየተሰራ ነው። እነሱን ወደዛ የማስገባት ስራ፣ አቅማቸውን የመገንባት ስራ እንሰራለን። በተቻለ መጠን ደግሞ በጀታችን እያጣጣምንና እያየን በዛ ልክ በተማሩበት ልክ መምህራንም ተጠቃሚ የሚሆኑበትን ነገር እንሰራለን ብለን እናስባለን።
ደሞዛቸው በጣም ዝቅተኛ ነው። ከ1,000 ብር እስከ 500 ብር የሚከፈላቸውም አሉ። ስለዚህ ይሄ ምንም ማለት አይደለም፣ እየተከፈላቸው ማለት አይደለም። እንዲያው ልጆች ዝም ብለው በቅንነት እያገለገሉ ነው ብለን ነው የምናስበው። እና እኛ አሁን እያሰብን ያለን በዚህ በዲፕሎማ የተመረቁ መምህራን አሉ በገበያ ላይ ያሉን፣ እነሱ በመንግስት ባወጣው የደሞዝ scale መሰረት እንዲቀጠሩ አሁን እሱን ነው አቅጣጫ እየሰጠን ያለን። ስታወዳድሩ እነዚያን አወዳድሩ፣ ስትቀጥሩ በቋሚነት እነሱ እንዲቀጠሩ ይደረጉ፣ ክፍያውን በዚያው ልክ ይሁን ነው እያልን ያለ ነው። ተማሩ ያሉትን ደግሞ በተቻለ መጠን አሁን በህብረተሰብ ተሳትፎ ነው ብዙዎች ያው ክፍያው እየተከፈላቸው ያለ፣ በመንግስት አይደለም። ልክ ህብረተሰቡን በማሳመን የተወሰነ ገንዘብ የሚጨመርበትን መንገድ አሁን እያሰብን ነው ያለው፣ እንዲደረግላቸው ነው እያሰብን ያለውን እንጂ በዚህ ደሞዝ እየሰሩ ነው ተብሎ ማሰብ አይቻልም። እየተከፈላቸው ነው ተብሎ ማለት አይቻልም። እና መጨመር እንዳለበት፣ የተሻለ ክፍያ መኖር እንዳለበት፣ እንደገና ደግሞ አቅማቸው በስልጠና እንዲዳብር የተለያዩ አጫጭር ስልጠናዎች ሲመጡ አሁን ልዩ ትኩረት ሰጥተን የምንወስዳቸው እነሱን ነው። ያልሰለጠኑትን ወስደን ከ15 ቀን ያላነሰ፣ ከሳምንት ያላነሰ ስልጠና እንሰጣቸዋለን። ከዚያ አቅማቸው እንዲጎለብቱ እናደርጋለን። 5 ዓመት እና 6 ዓመት ድረስ ላሉ ህጻናት ሁለት የማስተማሪያ መጽሐፍቶችን አዘጋጅተናል። እሱን እንግዲህ ደረጃ አንድ የምንለውን 4 ዓመት በላይ ያሉትን፣ 5 ዓመት ድረስ ያሉትን ልጆች የሚማሩበት እሱን አጠናቀናል። አሁን እሱን ያው ማሳተም ነው የሚቀረን። ካሳተምን በኋላ እንዲደርሳቸው ይደረጋል። Next year ደግሞ ደረጃ ሁለት የምንላቸውን ደግሞ እናሳትምና 2016 ላይ fully implement ይደረጋል ይህ ፕሮግራም ብለን ነው ያሰበን እየሰራን ያለ ነውና ይሄ ፕሮግራም አለ። መምህራንም በዚያው ልክ እንዲሰለጥኑ እያደረግን ነው ያለ ነው። አጫጭር ስልጠናዎችን እንሰጣለን ለወደፊቱም።
ማህበረሰቡ ግዴታ የግል ትምህርት ቤት ብቻ ሳይሆን የመንግስት ትምህርት ቤት ላይም ትኩረት ተሰጥቶበት እየተሰራ ስለሆነ የግል ትምህርት ቤት ላይ ብቻ የግድ እንደሆነ ያክል እጅግ በጣም ቁጥሩ ከፍተኛ ቁጥር ነው የግል ትምህርት ቤት ላይ የሚታየው። የመንግስት ትምህርት ቤቶችንም ጠጋ እያልን እያየን እያገዝን እንጠቀምባቸው የሚል መልእክት ነው ማስተላለፍ የምፈልገው።
አንዳንድ እንደነዚህ አይነት ትምህርት ቤቶች ለምሳሌ እንደ ምሳሌ በጣም ጠንካራ ርዕሰ መምህር ሲኖረን እንደዚህ አይነት ጠንካራ የሆኑ ስራዎች እናያለን። አንዳንዶቹ ደግሞ ትምህርት ቤት ላይ ስንሄድ ደግሞ ፕሮግራሙን ልክ እንደ መደበኛው ትምህርት የማያስኬዱት፣ የማይከታተሉት እናገኛለን። እና በተለይ ርዕሰ መምህራንን አደራ ለማለት የምፈልገው ምንድን ነው፣ ይህ ፕሮግራም ለትምህርት ጥራት መምጣት ከፍተኛ አስተዋጽኦ ያለው ስለሆነ እንደ መደበኛ ትምህርት ቤት ትርፍ ጊዜያቸውንም ተጨማሪ ጫናውንም ተቋቁመው ፕሮግራሙን በአግባቡ እንዲያካሂዱት ክትትል እንዲያደርጉ፣ መምህራንን እንዲደግፏቸው፣ መምህራን በተለይ በዚህ በተከታታይ የሙያ ማሻሻያ ፕሮግራም አብሮ እንደ መደበኛው መምህር ሙያቸውን እንዲያሻሽሉ እንዲያደርጓቸው፣ የሙያ ትውውቅ ስም እንዲያስተዋውቃቸው፣ በማህበራዊ ግንኙነትም ሁሉ እንደ መደበኛው መምህር አይተው እንዲያሳትፏቸው አደራ ለማለት ጭምር ነው።
ውድ ተመልካቾቻችን፣ በሳምንቱ የተነሱ የትምህርት ዋና ዋና መረጃዎችን የቅድመ አንደኛ ደረጃ ትምህርት ያስመለከተ ዝግጅት ወደ እናንተ ስናደርስ ቆየን። ቤዛ ኩሉ ደጀን በካሜራ ቀረጻ በኩል እና እኔ ደግሞ አያነው አለነ ፕሮግራሙን አዘጋጅቶ ወደ እናንተ ማድረስ አብረናችሁ ቆይታ አደረግን። የዛሬው ዝግጅት በዚህ ይጠናቀቃል። ሳምንት በተመሳሳይ የምንገናኝ ይሆናል። እስከ ሳምንት ቸር ይግጠመን።